እንዴት ናችሁ ተማሪዎች? እዚህ ቪዲዮ ላይ ይዤላችሁ የቀረብኩት historical issues and contributors፣ ያ ማለት ታሪካዊ ጉዳዮችና አበርካቾቹ እነማን ናቸው የሚሉትን በደንብ አድርገን እናያለን። በዋናነት የምናየው የፊዚክስን ሀሳብ በመጠቀም ለዓለማችን አበርክቶ ያደረጉ physicist ን ወይም ደግሞ ባለሙያዎችን የምናይ ይሆናል ማለት ነው። እንግዲህ በመጀመሪያ ደረጃ ለሳቋማ አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። እንግዲህ ይህንን ቪዲዮ አይታችሁ ስትጨርሱ በትንሹ ሶስት የሚሆኑ በፊዚክስ በኩል ሊታዩ የሚችሉ ጉዳዮችን እና አራት የሚሆኑ ደግሞ ታላላቅ የምንላቸው ወይም ደግሞ ስመጥር መሪ የምንላቸው physicist ን ለይታችሁ የምታውቁ ይሆናል። እነሱ ምን ሰሩ የሚሉትንም በደንብ አድርጋችሁ ትረዳላችሁ ማለት ነው። እንዲሁም ደግሞ የእነዚህን የ physicist ኦችን የተለያዩ ምስሎቻቸውን፣ ፎቶዎቻቸውን እና የሰሯቸውንም ስራዎችና ፈጠራዎቻቸውንም ማግኘት ትችላላችሁ። ስለዚህ እነሱን ጥያቄ ላይ ብትጠየቁ እንዴት አድርጋችሁ ማቅረብ እንደምትችሉ፣ ምን እንደሚመስሉም ማየት የምትችሉበት ሁኔታ ነው የሚኖረው። በዋናነት እንግዲህ the development of physics from the Renaissance to the end of the 19th century is called classical physics ይለናል። ስለዚህ ከ almost Renaissance የምንለው 14ኛው century ጀምሮ ያለውን አካባቢ ነው። ስለዚህ ከ14ኛው century እስከ 19ኛው century መጨረሻ ድረስ ያለውን part ምን እያልን እንጠራዋለን ማለት ነው? Classical physics እያልን እንጠራዋለን። ከዛ በኋላ ያለውን ክፍል ደግሞ modern physics እያልን እንጠራዋለን ማለት ነው። ከ20ኛው ክፍለ ዘመን መጀመሪያ ጀምሮ ያለውን modern physics ነው የምንለው። ስለዚህ classical physics ላይ እንግዲህ እስከ 19ኛው ክፍለ ዘመን መጨረሻ ላይ ይጠኑ የነበሩት በዋናነት እነ thermodynamics፣ እነ Newton's of laws of motion ን እዛ ውስጥ ማስገባት እንችላለን። በሌላኛው ምድብ ደግሞ modern physics ላይ quantum mechanics ን እና atomic theory and atomic model ን ማካተት እንችላለን። እንግዲህ እነዚህ በዋናነት classical physics የሚያጠናቸው ትልልቅ ስለሆኑ object ኦች ነው። እንግዲህ በዋናነት categorize ማድረግ እንችላለን። ወደ modern physics ስንመጣ ደግሞ በጣም ጥቃቅን ስለሆኑ particle ኦች፣ በአተም ደረጃ ሊጠኑ ስለሚችሉ ነገሮች በዋናነት focus አድርጎ የሚያጠና ሳይንስ ነው ብለን መውሰድ እንችላለን ማለት ነው። ለምሳሌ ስለ thermodynamics አሁን ብታዩ thermodynamics ፍሪጅ የሚሰራበት ሁኔታ፣ ምግብን ለማቀዝቀዝ የምንጠቀምበት ሁኔታ በምን አይነት ሁኔታ ይሰራል ስንል ከ thermodynamics ጋር ማገናኘት እንችላለን። እንደዚሁም ደግሞ የነገሮችን እንቅስቃሴ፣ ለምሳሌ የሳይክል እንቅስቃሴ፣ የመኪና ሊሆን ይችላል። የተለያዩ ነገሮች እንቅስቃሴ ደግሞ በምን አይነት ሁኔታ ይጠናል ስንል Newton laws of motion ን መጠቀም እንችላለን ማለት ነው። ስለዚህ እነዚህን category ዎች በመውሰድ ፊዚክስን ማጥናት እንችላለን። እዚህ ጋር ግን ማወቅ ያለባችሁ classical physics ማለት የድሮ ያረጀ ወይም ያፈጀ ነው ማለት አይደለም። ለ categorization እንዲመቸን ነው እንጂ አሁንም ድረስ ሁለቱንም የፊዚክስ ሳይንሶች በከፍተኛ ሁኔታ የምንጠቀምበት ሁኔታ ነው ያለው ማለት ነው። እንግዲህ ይህንን ካልን ወደ historical contributors ወይም ደግሞ በፊዚክስ ከፍተኛ የሆነ አስተዋጽኦ ወዳደረጉ ትልልቅ physicist ኦች እንሄዳለን ማለት ነው። እዚህ ጋር የማቀርብላችሁ እንግዲህ ከድሮዎቹ ጀምሬ ወደ አሁን ወዳለንበት ወደ ቅርብ ጊዜ ወዳሉት ነው የምንመጣው ማለት ነው። ስለዚህ ቆየት ካሉት ስንጀምር የመጀመሪያው አይዛክ ኒውተንን እናገኛለን። አይዛክ ኒውተን እንግዲህ ከ1642 እስከ 1727 እንደ አውሮፓውያን አቆጣጠር የቆየ ሳይንቲስት ነው ማለት ነው። ስለዚህ እሱ ምን ምን ነገሮችን አግኝቷል ወይም ሰርቷል የሚለውን ነገር ስናይ አንደኛው three laws of motion ወይም ደግሞ ሶስቱ የእንቅስቃሴ ህጎች የሚባለውን ህግ develop ያደረገልን ወይ የሰራልን አይዛክ ኒውተን ነው ማለት ነው። እነዚህ የኒውተን ህጎች እያልን የምንጠራቸው ናቸው የሚሆኑት። በሌላ ቪዲዮ ላይ በደንብ ተደርገው የተሰሩ ስላሉ እሱን የኒውተን ህጎችን ስለ እንቅስቃሴ የተሰራው ቪዲዮ ላይ ማየት ትችላላችሁ። እዚህ ጋር ግን በዋናነት አጠር አጠር አድርጌ አቀርብላችኋለሁ። እንግዲህ የመጀመሪያው የኒውተን ህግ Newton's first laws of motion እያልን የምንጠራው ማለት ነው። አንድ object ያለበት ቦታ ላይ ከተቀመጠ ሌላ unbalanced የሆነ force ወይም ኃይል መጥቶ ካላንቀሳቀሰው ወይም ካልነካው በቀር እዛው ጋር ይቀጥላል ነው የሚለን። እዛ ሁለተኛው part ደግሞ የሚለን አንድ constant በሆነ speed ወይም ደግሞ ወጥ በሆነ እንቅስቃሴ እየሄደ ያለን object ሌላ ኃይል ካልተገበርንበት በቀር በዛው speed ይቀጥላል ነው የሚለን። ስለዚህ ባሉበት ሁነትን የመቀጠል ሁኔታ የሚገልጸው የኒውተን ህግ የኒውተን የመጀመሪያ law እንለዋለን። የኒውተን ሁለተኛ ህግ ደግሞ የሚለን speed and or direction will change if unbalanced force is applied ነው የሚለን በዋናነት ስንገልጸው። ያ ማለት አንድ object ላይ unbalanced የሆነ ኃይል በምንተገብርበት ጊዜ አቅጣጫውን ወይም ፍጥነቱን ይቀንሳል ነው የሚለን። አሁን እዚህ ጋር ለዚህ አንድ ምሳሌ እንዲሆን አንድ ኳስ እዚህ ጋር ቆሞ ነበር። ስለዚህ ይሄ ኳስ ከነበረበት እንደቆመ እያጠና የነበረው የኒውተን first law ነበረ። ከዛ ግን unbalanced የሆነ force፣ አሁን unbalanced የሆነ force ማለት ይህንን object ሊያንቀሳቅስ አቅጣጫውን ወይም ፍጥነቱን ሊቀይር የሚችል ኃይል ማለት ነው።
በዛ ኃይል apply ብታደርጉበት ፍጥነቱን ወይም ደግሞ የነበረበትን ሁኔታ ይቀይራል ነው የሚለን። ስለዚህ ልክ እንደምታዩት ልጁ ይህንን ኳስ መታው። ሲመታው ልክ እንደምታዩት ከግድግዳው ጋር ይጋጫል ማለት ነው። ኳሱ ይሄዳል። ከዛ ግን ከግድግዳው ጋር ተጋጭቶ ኳሱ ወደ ልጁ ይመለስና እንደምታዩት ልጁንም ይመታዋል ማለት ነው። አሁን ይሄ ወደ ኒውተን ሶስተኛው ህግ ይወስደናል። ኒውተን ሶስተኛው ህግ ደግሞ ምንድነው የሚለን? For every action force there is equal and opposite reaction force ነው የሚለን። ማንኛውንም apply የምታደርጉበት action force ካለ ለዛ ደግሞ ከዛ force ጋር እኩል የሆነ ነገር ግን በአቅጣጫ ተቃራኒ የሆነ ኃይል አለ ነው የሚለን። አሁን እንግዲህ ልጁ ኳሱን መታው። ኳሱ ሄዶ ግድግዳውን ሲመታው ኳሱ ለምንድን ነው ወደ ኋላ የተመለሰው? ወደ ልጁ የተመለሰው ለምንድን ነው? ግድግዳው ልክ ኳሱ ሄዶ ኳሱ ግድግዳውን በመታበት ኃይል ልክ ግድግዳውም ያንን የሚያክል ኃይል ኳሱ ላይ ስላሳረፈበት ኳሱ ወደ ኋላ ተመለሰ ማለት ነው። ከዛ ኳሱ ወደ ኋላ ሲመለስ ደግሞ ያንን force ልጁ ጋር አሳረፈበትና ልጁን እንደምታዩት ያንገዳግደዋል ማለት ነው። ስለዚህ action and reaction force ማለት apply ለተደረገበት force ሁሌም ተቃራኒ የሆነ ኃይል አለው የሚል ነው። እንዳልኳችሁ በ detail የተሰሩ ቪዲዮዎች ጋር ሄዳችሁ ብታዩት ደግሞ ብዙ ነገሮችን ታገኛላችሁ ማለት ነው። በዋናነት ግን የኒውተን ሶስቱ ህጎች እነዚህን ይመስላሉ። እንግዲህ ኒውተን አንድ በጣም የሚታወቅበት universal gravitation የሚባል ሀሳብ አለው። ያ ምንድን ነው? እንግዲህ ኒውተን የዛፍ ስር የ apple ዛፍ ስር ከተቀመጠበት apple ሏ ትወርድና ትመታዋለች ማለት ነው ከዛፉ። ከዛ እንዴት ወደቀች የሚለውን ሀሳብ ማሰብ ይጀምራል ማለት ነው። ይሄ አብዛኞቻችን ያው እንግዲህ በየቀኑ የምናየው ጉዳይ ሊሆን ይችላል፣ ግን አስተውለን ወደ ሳይንስ ስንቶቻችን ቀይረነዋል የሚለው ነው ዋናው ነገር። ስለዚህ ኒውተንን ለየት የሚያደርገው ይህንን ያቺ apple ከነበረችባት ዛፍ ልክ ወድቃ እንዴት እኔ ልትመታኝ ቻለች የሚለውን ሀሳብ ቁጭ ብሎ ሲያጤን ነው universal gravitational የሚለውን force ማግኘት የቻለው ማለት ነው። ስለዚህ universal gravitational የምንለው ምንድን ነው? ሁለት አካላቶች እርስ በራሳቸው የሚሳሳቡበት ኃይል አለ የሚለውን ነው የሚወስደው። ስለዚህ ይችን apple ምድር ወደ ራሷ ትጎትታታለች ማለት ነው። በተቃራኒው ደግሞ apple ሏም ምድርን ትጎትታለች። ነገር ግን ይሄ gravitational force ከፍተኛ mass ያላቸው ከፍተኛ የሆነ የመጎተት አቅም ስለሚኖራቸው በከፍተኛ ሁኔታ ምድር ሁላችንንም ወደ ራሷ አጣብቃ ትይዘናለች ማለት ነው። ስለዚህ ይህንን ሀሳብ ነው universal gravitation የምንለው። ይሄ እንግዲህ ኒውተን ስለ universal gravitation እነዚህን ካወቀ በኋላ ወደ ምድር የሚወድቁ አካላቶች ምንድን ናቸው፣ እንዴት ነው የሚወድቁት የሚለውን ሰራ። ከዛ በተጨማሪ ደግሞ celestial bodies ወይም ደግሞ በምድር ዙሪያ ለምሳሌ የሚሽከረከሩ ነገሮችን ራሱ በምን ሁኔታ መቆጣጠር ይቻላል፣ እንዴትስ ማየት ይቻላል የሚለውንም ያጠናው ከዛ በኋላ ነው ማለት ነው። ለምሳሌ አሁን ጨረቃ በምድር ዙሪያ ስትሽከረከር እንዴት ነው የተገናኙት ሁለቱ? Axis ሷን ጠብቃ ሁሌ በዚህ እንዴት መሽከርከር ትችላለች? ከዛ ደግሞ ከምድር ያላትን ርቀት ደግሞ በምን አይነት ሁኔታ ነው መቆጣጠር የምትችል የሚለውን ሲያይ፣ ስለዚህ በጨረቃና በምድር መካከል በተፈጠረው የመሳሳብ ኃይል effect እንዳለው አጥንቷል ማለት ነው። ስለዚህ እነዚህን ስላጠና ከፍተኛ የሆነ አስተዋጽኦ ያደረገ ሳይንቲስት ወይም ደግሞ physicist ነው ብለን እንጠራዋለን ማለት ነው። ሌላኛው ደግሞ physicist ሚካኤል ፋራዳይ ነው። እንግዲህ ሚካኤል ፋራዳይ ከ1791 እስከ 1867 እንደ አውሮፓውያን አቆጣጠር የቆየ physicist ነው ማለት ነው። እሱም እንግዲህ ሚካኤል ፋራዳይን ሁሌ ሳስብ ትዝ የሚለኝ ከ electromagnetism ጋር በተገናኘ የሰራቸው ብዙ ስራዎች አሉት። እንግዲህ ዛሬ ላይ የምንጠቀማቸው የተለያዩ motors፣ generators እነዚህ ሚካኤል ፋራዳይ ባመጣቸው ሀሳቦች develop የተደረጉ component ኦች ናቸው። እነዚህን እናያለን። እሱ እንግዲህ መጀመሪያ የሰራው experiment ምንድን ነው? ልክ እንደምታዩት ይሄንን part ነበር የወሰደው፣ ግን በደንብ እንድትረዱት እኔ ቀለል አድርጌ እዚህ ጋር አሳያችኋለሁኝ። ይህንን experiment ለመውሰድ እሱ ሁለት permanent ማግኔቶችን ተጠቀመ፣ ወይም ቋሚ ማግኔት እንላቸዋለን። ማንኛቸውም ማግኔቶችን መውሰድ ትችላላችሁ፣ በተፈጥሮ ማግኔት የሆኑ ማለት ነው። ከዛ እንደገና ባትሪ አዘጋጀ። አሁን እኛ እዚህ ጋር እንግዲህ electric current ለማመንጨት ነው ያን ባትሪ የምንጠቀምበት ማለት ነው። ከዛ ምንድን ነው ያደረገው? ልክ እንደምታዩት እዚህ ጋር electric wire ወይም ማስተላለፊያ ሽቦዎች አሉ። እነዚህን በመጠቀም ከታችና ከላይ በሚገናኙበት ጊዜ ይሄ wire መንቀሳቀስ ቻለ፣ መሽከርከር ቻለ ማለት ነው። ስለዚህ የኤሌክትሪክ ጉልበትን በመጠቀም እንቅስቃሴ መፍጠር ቻለ፣ ወይም ደግሞ የእንቅስቃሴ ጉልበትን ማግኘት ቻለ፣ የ mechanical ጉልበትን ማግኘት ቻለ ማለት ነው። ስለዚህ ዛሬ ላይ የምናያቸው ሞተሮች ኤሌክትሪክን በመጠቀም እንዲሽከረከሩ ወይም ደግሞ እንቅስቃሴ ጉልበት እንዲፈጥሩ ያደረጋቸውን ሳይንስ discover አደረገ ማለት ነው ሚካኤል ፋራዳይ። ስለዚህ በ1821 አውሮፓውያን አቆጣጠር he succeeded in producing mechanical motion by the means of permanent magnet and electric current ነው። ስለዚህ የ permanent magnet እና electric current በመጠቀም የመጀመሪያውን የ mechanical እንቅስቃሴ discover ያደረገው ሚካኤል ፋራዳይ ነው ማለት ነው። ከዛ ደግሞ ከ10 ዓመት በኋላ በ1831 he discovered magnetic force into electric force, thus inventing the world's first electric generator ነው የሚለን። ከዛ በኋላ ደግሞ ምን አደረገ?
ከ mechanical እንቅስቃሴ ልክ ከ electrical ጉልበት mechanical motion ን ካገኘው ከ mechanical motion ደግሞ electrical ጉልበትን ወይም የኤሌክትሪክ energy ማግኘት እችላለሁ ብሎ በማሰብ ይህንን ሰራ ማለት ነው። ከዛ ልክ እንደምታዩት ይህንን የ Faraday's disc እያልን የምንጠራው ዲስክ አለ። ይህንን ዲስክ እንደዚህ በማሽከርከር ምን እንዲፈጠር አደረገ ማለት ነው? ኤሌክትሪክ እንዲያገኝ አደረገ። ይሄ ደግሞ ምን እንዲፈጠር አደረገ ማለት ነው? ጀነሬተር፣ አሁን ላይ የምንጠቀምባቸው ጀነሬተሮች እንዲፈጠሩ ያደረጋቸውን ሳይንስ አገኘ ማለት ነው። ስለዚህ ጀነሬተር እንደሚታወቀው የእንቅስቃሴን ጉልበት ወደ electrical ጉልበት ነው የሚቀይረው። ስለዚህ በዚህ ሁኔታ ይህንን በማሽከርከር ኤሌክትሪክ generate አደረገ ማለት ነው። እና ሚካኤል ፋራዳይ ዓለምን የቀየረ መሪ ልንለው እንችላለን። አሁን ላይ ያሉ ቴክኖሎጂዎች እንዲሰሩ ከፍተኛ የሆነ አስተዋጽኦ ያደረገ physicist ነው ማለት ነው። እነዚህ ነገሮችን ማየት ትችላላችሁ። እንግዲህ በቀን ተቀን እንቅስቃሴ የምናያቸው አብዛኞቹ ማሽኖች ውስጣቸው ሞተር አለ። ስለዚህ ይሄ ሞተርና ጀነሬተር ባሰብን ቁጥር ሚካኤል ፋራዳይ ማሰብ ይኖርብናል ማለት ነው። ከዚህም በተጨማሪ እንግዲህ ወደ ጄምስ ፕሪስኮት ጁል እንሄዳለን። ጄምስ ፕሪስኮት ጁል ከ1818 እስከ 1889 የቆየ physicist ነው ማለት ነው። እሱ ደግሞ ምንድን ያደረገው? He studied the nature of heat and then discovered the relationship to mechanical work ነው። እንግዲህ ፕሪስኮት ጁል በዋናነት ያደረገው ስለ ሙቀት ተፈጥሮና እንደዚሁም ደግሞ ይሄ ሙቀት ከ mechanical work ወይም ከ mechanical ስራ ጋር ምን አይነት ግንኙነት አላቸው የሚለውን ነው የሰራው። ይህንንም ግኝት ለማግኘት የሰራው experiment ወይም ሙከራ መጀመሪያ ምን አዘጋጀ ማለት ነው? ይህንን water tank አዘጋጀ ወይም የውሃ መያዣ ማለት ነው። እዛ ውስጡ ጨመረበት ውሃ። ውሃ ከጨመረ በኋላ ዙሪያውን insulated አደረገው። ያ ማለት ወደ ውጭ ሙቀት እንዳይወጣና እንዳይገባ አደረገ ማለት ነው። ከዛ በኋላ እዛ ውስጥ ላይ ልክ እንደምታዩት ቴርሞሜትርን አስገባ። ውስጥ ላይ ቴርሞሜትሯ ምንድነው የሚጠቅመው ማለት ነው? ውስጥ ላይ ያለው ሙቀት ለመለካት ነው። ከዛ paddle wheel የምንለው ልክ እንደዚህ አይነት ዘንግ ይሆንና ዘንጉ ደግሞ መቅዘፊያ አለው ውስጡ። ከዛ ይህንን መቅዘፊያ ከውሃው ውስጥ አድርጎታል ማለት ነው። ከዛ ልክ እንደምታዩት ከላይ ልክ object ኡ ላይ በገመድ ይጠመጥምና አንድ ክብደት ያንጠለጥልበታል። ከዛ ይህንን ክብደት ከላይ ከወሰደ በኋላ ክብደቱን ሲለቀው ክብደቱ እንደሚታወቀው ወደ ታች ይወርዳል አይደል? ወደ ታች ሲወርድ ይህንን object ያሽከረክረዋል፣ እያሽከረከረው ይወርዳል። እያሽከረከረው ሲወርድ ይሄ paddle wheel ኡ ውሃውን ያንቀሳቅሳል ማለት ነው። ይሄ የሚንቀሳቀስ ውሃ ደግሞ ምን ማድረግ ይጀምራል? መሞቅ ይጀምራል። ሙቀቱን በምንድን ነው የለካው? በቴርሞሜትር። ከዛ በኋላ ምን ተረዳ ማለት ነው? ይህ እንቅስቃሴ ጉልበት ወደ ሌላ አይሄድም፣ ወደ ምን ተቀየረ ማለት ነው? ወደ ሙቀት ጉልበት ተቀየረ እንጂ። ስለዚህ ከዚህ ምን discover አደረገ ማለት ነው? ይህ mechanical energy እንግዲህ እንደምታዩት ይሄ የሚንቀሳቀሰው ወደ ላይና ወደ ታች የሚንቀሳቀሰው mechanical energy ነው ወይም የእንቅስቃሴ ጉልበት ነበር። ነገር ግን ውሃው ውስጥ ደግሞ mechanical ጉልበቱ በሚኖርበት ሰዓት፣ ወደ ታች በሚወርድበት ሰዓት ደግሞ ሙቀቱ እየጨመረ ሄደ። ያ ማለት thermal energy ን አገኘ ማለት ነው። ከዛ mechanical energy እና thermal energy እንደሚገናኙ አወቀ። ከዛ በተጨማሪ ደግሞ conserved እንዲሆኑ ወይም ደግሞ ተጠብቀው እንደሚቆዩም አውቋል። ይሄ ማለት ምንድን ነው? This leads to the laws of conservation of energy። ስለዚህ የጉልበት ተጠብቆ መቆየት የሚለውን ህግ ለማውጣት መንደርደሪያ ሀሳብን አመነጨ ማለት ነው። ስለዚህ ጄምስ ፕሪስኮት ጁል ደግሞ የ thermodynamics ላይ የምናውቃቸው ሶስት ህጎች አሉ። ከሶስቱ ህጎች ውስጥ የመጀመሪያውን ህግ ለማውጣት ከፍተኛ የሆነ አስተዋጽኦ አድርጓል ማለት ነው። እሱ ያመጣው ግኝት first laws of thermodynamics ን እንድንረዳ አግዞናል ማለት ነው። First laws of thermodynamics የሚለው ምንድን ነው? ኢነርጂ ካኖት ቢ ክሬትድ ኦር ዲስትሮይድ፣ ኢት ካን ኦንሊ ቼንጅ ፎርምስ ኦር ቢ ትራንስፈርድ ፍሮም ዋን ፕሌስ ቱ አናዘር ነው የሚለው። ስለዚህ energy አይጠፋም፣ አይፈጠርም። ከዛ ይልቅ ምን ያደርጋል ማለት ነው? ከአንድ form ወደ ሌላ form ይቀየራል፣ ወይም ደግሞ ከአንድ ቦታ ወደ ሌላ ቦታ ይንቀሳቀሳል የሚለውን የመጀመሪያውን ህግ እንዲፈጠር ምክንያት ሆኗል ማለት ነው። ሌላኛዋ physicist ደግሞ ሜሪ ኩሪ ነች። እንግዲህ እስካሁን ወንዶችን አይተናል። አሁን ደግሞ ሴት physicist እናያለን። ሜሪ ኩሪ ነች። እሷም ከ1867 እስከ 1934 እንደ አውሮፓውያን አቆጣጠር የቆየች physicist ነች ማለት ነው። የእሷን ስራ እናያለን። Marie Curie conducted pioneering researches in the fields of nuclear physics, particularly on radioactivity ነው የሚለን። ስለዚህ ሜሪ ኩሪ እንግዲህ ፈርቀዳጅ የሆነ research ን በ nuclear physics ላይ ሰርታለች ማለት ነው። በዋናነት እሷ የሰራችው ደግሞ radioactivity የምንላቸው radioactive የሆኑ material ኦች ላይ የሰራች ሳይንቲስት ነች ማለት ነው። ስለ እሷ ስራ የተወሰኑትን እናያለን። እንግዲህ በዋናነት ግን ስለ nuclear physics ስናወራ ማወቅ የሚኖርብን concept ስላለ እሱን የተወሰነ ልንገራችሁ። Nuclear physics deals with the structure, properties and reactions of the nuclei atoms። ስለዚህ nuclear physics የምንለው አንድ አተም ውስጥ ያሉ ኒውክለስን፣ ያ ማለት ኒውክለስ ስንል ደግሞ ውስጡ ላይ ፕሮቶንና ኒውትሮኑን የያዘ part ማለት ነው። ስለ እነሱ የሚያጠና ሳይንስ ማለት ነው ባጭሩ። Radioactivity ስንል ደግሞ radioactivity deals with the behaviors of unstable atomic nuclei። ያ ማለት እንግዲህ አተም ውስጥ ያሉ ኒውክለስ፣ ያ ማለት ፕሮቶንና ኒውትሮን ነው ብያችኋለሁ። ስለዚህ እዛ ውስጥ ያለ የ nuclei part ኦቹ unstable ሆነው በሚቀመጡበት ወይም ደግሞ በሚቅበጠበጡበት ጊዜ የሚያወጡትን energy ወይም ጉልበት ሊያጠና የሚችል ሳይንስ ነው። ስለዚህ በዋናነት ሜሪ ኩሪ ያጠናቸው የ nuclear physics ውስጥ ሆኖ እዚህ radioactivity materials ላይ focus ያደረገ ነገር እንደሆነ እንድትረዱት ነው ማለት ነው። ስለዚህ ይህንን ካልን she discovers elements polonium and radium። ያ ማለት እንግዲህ polonium እና radium እያልን የምንጠቀማቸውን chemical element discover ያደረገችው ሜሪ ኩሪ ነች ማለት ነው። ስለዚህ ልክ እንደ ሌሎች element ኦች አሁን ኬሚስትሪ ላይ ተምራችሁ ከሆነ ብዙ አይነት element ኦች አሉ። ስለዚህ ከነዚህ element ኦች ውስጥ polonium እና radium የሚባሉ element ኦችን discover ያደረገችው ሜሪ ኩሪ ነች ማለት ነው። Polonium የሚለውንም ስያሜ የሰጠችው የተወለደችበት ትውልድ ሀገሯ ፖላንድ ስለነበረ ከዛ ጋር ተቀራራቢ አድርጋ ነው polonium ብላ የሰየመችው ማለት ነው። ስለዚህ እነዚህን ሁለት material ኦች ያገኘችው ሜሪ ኩሪ ነች ማለት ነው። ስለዚህ ለፊዚክስ ባላት አስተዋጽኦ ሜሪ ኩሪን she is considered as the mother of modern nuclear physics። ስለዚህ የዘመናዊ nuclear physics እናት እየተባለችም ትታወቃለች ማለት ነው። እና በጣም ትልቅ አበርክቶ ያሳደረች እንስት physicist ነች ማለት ነው። ለዚህም ስራዋ እንግዲህ የ Nobel Prize ተሸላሚ ነች ማለት ነው። So Marie Curie was the first woman to win a Nobel Prize። ስለዚህ የ Nobel Prize ን ያሸነፈች የመጀመሪያዋ ሴት ሜሪ ኩሪ ነች ማለት ነው። She received the Nobel Prize in Physics in 1903 for her works on radioactivity። ስለዚህ radioactivity ላይ በሰራችው በ1903 የፊዚክስ Nobel Prize አሸናፊ ሆናለች ማለት ነው። ከሌሎች ሰዎች ጋር አብራ ነው የሰራችው። ይህንን በኋላ ላይም እነግራችኋለሁኝ። ከዛ in 1911 she won the Nobel Prize in Chemistry for her discoveries of radium and polonium። ሌላ እንደገና ደግሞ በ1911 እንደ አውሮፓውያን አቆጣጠር ደግሞ በኬሚስትሪ የሚሰጠውንም Nobel Prize አሸናፊ ሆናለች ማለት ነው። ከዚህም በተጨማሪ ደግሞ ሜሪ ኩሪ በ University of Paris የመጀመሪያዋ ሴት ፕሮፌሰር ነች። የሜሪ ኩሪ ስራ እንግዲህ በዚህ አያልቅም። የመጀመሪያው የዓለም ጦርነት በሚካሄድበት ጊዜ የራሷን የሆነ ድርሻ ትወጣ ነበር። በጦርነት ጊዜ እንግዲህ የተጎዱ ወታደሮች ሰውነታቸው ውስጥ የተለያየ ጥይትና የቦምብ ፍንጥጣሪ ይቀር ነበረ። ስለዚህ ያንን part ከሰውነታቸው ውስጥ ለማስወጣት ሲፈለግ exactly የት ቦታ ላይ እንዳለ ስለማይታወቅ ሜሪ ኩሪ ይዛው የሄደችው ቴክኖሎጂ በከፍተኛ ሁኔታ ያግዛቸው ነበር። ይኸውም አምቡላንስ ውስጥ የኤክስሬ ማሽንን ገጥማ ነበረ የሄደችው። ከዛ በኋላ ይህንን በመጠቀም በትክክል የት ቦታ ላይ እንዳለ በማወቅ ዶክተሮቹ እነዚህን ነገሮች በቀላሉ ከቆሰሉ ወታደሮች ጋር ለማስወጣት ይጠቀሙባቸው ነበር ማለት ነው እና በጣም የብዙ ወታደሮችን ሕይወት ታድጋለች። ሌላው ግን ስለ ሜሪ ኩሪ አንድ አስገራሚ ታሪክ አለ። ያም ምንድነው? የመጀመሪያው Nobel Prize initial omission ነው። ያ ማለት የመጀመሪያው Nobel Prize ኧን እንደሚገባት ማግኘት አልቻለችም ነበር። እንግዲህ ይህንን የ Nobel Prize ኡን እንዲያሸንፉ የሚያደርግ ኮሚቴ ይመረጥና ያ ኮሚቴ ነው የሚመርጠው ማለት ነው። ያኔ ሲመርጡ የመረጡት ሁለቱን ሰዎች ብቻ ነው። ያ ማለት ፒየር ኩሪ የሚባል ባለቤቷንና እንደዚሁም ደግሞ ሌላ የስራ ባልደረባቸውን ሄንሪ ቤኩሬል የሚባል የስራ ባልደረባቸውን አድርገው ሁለቱ ግማሽ ግማሽ contribution ይኖራቸዋል በሚል ስለዚህ ለሁለት አካፈሏቸው ማለት ነው። ነገር ግን ይሄ በሰዓቱ ሌላ እንግዲህ ከዛ ከነበሩ member ውስጥ አንዱ በጣም በከፍተኛ ሁኔታ ተቃውሞ ያስነሳል። ስለዚህ ሜሪ ኩሪም የራሷን ድርሻ ይገባታል የሚል ተቃውሞ ያስነሳል ማለት ነው። ምክንያቱም ከፍተኛ የሆነ አስተዋጽኦ ያደረገችው በሚል ማለት ነው። ስለዚህ ጎስታ ሚታግ ሌፍለር የሚባል የ member አባል ከፍተኛ የሆነ ተጋድሎ በማድረግ ሜሪ ኩሪ ድርሻዋን እንድታገኝ አድርጓል ማለት ነው። ስለዚህ ከድርሻው ውስጥ ግን ምንድነው የሆነው ማለት ነው? ከባለቤቷ ጋር እንድትካፈል ነው የተደረገው። ስለዚህ የባለቤቷን አንድ ሁለተኛ የነበረውን ድርሻ እንደገና ለሁለት ተካፍለው አንድ አራተኛነት ድርሻ እንዲይዙ ይሆናል ማለት ነው። ያ ማለት እንግዲህ Nobel Prize ሲያሸንፉ ከሚያገኙት ጥቅማ ጥቅም ሊሆን ይችላል፣ ከገንዘብ ሊሆን ይችላል። ከገንዘብ ውስጥ አንድ አራተኛው ለሜሪ ኩሪ፣ አንድ አራተኛው ደግሞ ለባለቤቷ እና አንድ ሁለተኛውን ደግሞ የመጀመሪያው ሰውዬ ሄንሪ ቤክሬል እንዲወስድ ይሆናል ማለት ነው። ስለዚህ በጣም ብዙ ገጠመኞች ናቸው የነበሯት ማለት ነው። እንግዲህ ሜሪ ኩሪ ረጅም ጊዜዋን ለ radioactive ተጋላጭ ሆና experiment ስትሰራ ስለነበር መጨረሻም ላይ እንግዲህ ጤናዋ ላይ ከፍተኛ የሆነ ጉዳት አድርሶባት ለሞቷም እንደ መንስኤ ከሚሆኑ ነገሮች ውስጥ አንዱ ይሄ ለ radioactive material ተጋላጭ መሆኗ ነበር ማለት ነው። ከዚያም በኋላ እንግዲህ radioactive ያለባቸው material ኦችን በከፍተኛ ሁኔታ ከሰው ተጠብቆ የሚቆዩ ቦታዎች ናቸው። እንደዚህም አይነት ምልክት ካያችሁ ያ ቦታ ለ radioactive ተጋላጭ ነው የሚል ነገር አለው። አሁንም ድረስ እሷ ትጠቀምባቸው የነበሩ notebooks ወይም ደግሞ እንደ ማስታወሻ ደብተሮቿ የ radioactive material ጨረር ተጋላጭ በመሆናቸው ምክንያት ሳይንቲስቶች እነሱን ነገሮች ለመጠቀም ሲፈልጉ ከፍተኛ የሆነ ጥንቃቄ አድርገው የተለያዩ አልባሳቶችን ለብሰውና የቅድመ ጥንቃቄ ሁኔታዎችን ወስዶ ነው ማለት ነው አሁንም ድረስ የሚወስዱት። እና ሜሪ ኩሪ በጣም ብዙ ገጠመኝ ያላት በጣም ጠንካራ የምንላት እንስት physicist ነች ማለት ነው። እኔ በጣም የምትገርመኝ ሳይንቲስት ነች። እናንተም እስኪ እስካሁን ካቀረብኩላችሁና ከዚህም በኋላ የማቀርብላችሁ ሳይንቲስት አለ። ከነሱ ውስጥ የትኛው inspire አደረጋችሁ፣ የትኛው ጥሩ ስራ ሰራ ብላችሁ ታምናላችሁ? ስለዚህ ይህንን እስኪ የ comment box ውስጥ ገብታችሁ የራሳችሁን አስተያየት ትሰጡናላችሁ። ስለዚህ የመጨረሻው እንግዲህ ይዤላችሁ የቀረብኩት አልበርት አንስታይን ነው። እንግዲህ አልበርት አንስታይንን አብዛኛውን ጊዜ ስለ ሳይንስ ሲወራ የእሱን ምስል የትም ቦታ ላይ እናገኘዋለን። ስለዚህ እንዴት ነው፣ ምን አይነት ነገሮችን ነው የሰራው የሚለውን የተወሰነ አሳያችኋለሁ። አልበርት አንስታይን እንግዲህ ከ1879 እስከ 1955 የቆየ physicist ነው ማለት ነው። He is known for the developing of theory of relativity። ስለዚህ theory of relativity ወይም አንጻራዊ ህግ የሚባለውን ነገር ባሰበን ቁጥር አልበርት አንስታይን መጀመሪያ ወደ ፊታችን ይመጣል። ስለዚህ በዋናነት እሱ የሚጠቀመው E is equals to mc square የምትባል famous የሆነች ፎርሙላ አለች ወይም ቀመር አለች። ስለዚህ ይህችን ቀመር እንዴት አድርጎ ነው የሰራት፣ ምን አይነት ነገሮችን ነው የሚወስዱት የሚለውን ስናይ የመጀመሪያው E ማለት energy ን የሚወክል ነው። ሁለተኛው ደግሞ M mass ይሆናል። ሶስተኛው C ደግሞ speed of light ነው ወይም ደግሞ የብርሃን ፍጥነት ነው። ስለዚህ energy ከ mass እና ከ speed of light እንደዚህ አይነት relationship አለው ብሎ develop ያደረገ ሳይንቲስት ነው ማለት ነው። እንግዲህ ይሄ በተለያየ ቪዲዮ ለወደፊቱ የምታያቸው ይሆናል። ነገር ግን በዋናነት ይህንን theory of relativity ወይም ይሄ E is equals mc square የምንለው ቴክኖሎጂ ላይ በጣም ከፍተኛ የሆነ ጥቅም አለው። ለምሳሌ ዶክተሮች ከሚጠቀሙበት አንድ PET scanner የምንለው ማሽን አለ። ሰውነታችን ውስጥ ያለን በሽታ ወይም ያለን ችግር ለመለየት የምንጠቀምበት ማሽን ነው። ይሄ ማሽን የሚሰራው በ theory of relativity ወይም ደግሞ E is equals mc square በሚለው principle መሰረት ነው። ከዚህም በተጨማሪ nuclear reactor ወይም የኒውክለር ማብላያ የ theory of relativity ን concept የሚጠቀም ሳይንስ ነው ማለት ነው። ስለዚህ እነዚህን ሳይንሶች በደንብ አድርጎ ሰርቷል። ከዚህም በተጨማሪ ደግሞ Einstein made important contributions to the developments of the theory of quantum mechanics። ስለዚህ quantum mechanics የሚባለውን theory በአተም ደረጃ በማጥናት ከፍተኛ የሆነ ጥቅም የሚሰጥ ሳይንስ ላይም ከፍተኛ የሆነ contribution አለው ማለት ነው አልበርት አንስታይን። ስለዚህ ይሄ theory of quantum mechanics semiconductors የምንላቸው material ኦች አሉ። እንግዲህ ኤሌክትሮኒክሶችን አይታችሁ የምታውቁ ከሆነ ኤሌክትሮኒክሶች አንዱ የሚሰሩባቸው ነገሮች semiconductors የምንላቸው ናቸው፣ ወይም ደግሞ ከፊል አስተላላፊ እንላቸዋለን። እነዚህ material ኦች ለመስራት የ quantum mechanics ሀሳብ ያስፈልጋቸዋል። እንደዚሁም ደግሞ ሌዘር፣ ስለዚህ ስለ ሌዘር ሌላ ቪዲዮ ላይ አይታችሁ ይሆናል። ስለዚህ ሌዘር በብርሃን አማካኝነት ሰውነታችን ውስጥ ያሉ የተለያዩ ሕክምና የምንሰጥበት ማሽን ወይም መሳሪያ ወይም ሀሳብ ነው። ይህንንም ነገር ለመስራት ደግሞ የ quantum mechanics ሀሳብ ከፍተኛ አስተዋጽኦ አለ ማለት ነው። ስለዚህ አንስታይን እዚህኛውም ጋር ከፍተኛ የሆነ contribution ፈጥሯል። እንግዲህ አንስታይን አንድ አስገራሚ ገጠመኝ አለው። እንግዲህ እንደሚታወቀው ብዙ ሀሳቦችን ተመስጦ የሚጽፍ የነበረው blackboard ላይ ነው እና blackboard ላይ ጽፎ ይወጣል። የሆነ ጊዜ በጣም ብዙ ፎርሙላዎችን blackboard ላይ ጽፎ ሲወጣ የጽዳት ሰራተኛዋ ያው ባለማወቅ ገብታ blackboard ኡን ታጸዷለች ማለት ነው። እንግዲህ አስቡት ስንት የሳይንስ እውቀት እዛ blackboard ላይ ተጽፎ ሲመለስ በማግስቱ ምን እንደሚጠብቀው አስቡት። እና እንደዚህ አይነት ገጠመኝ አለው። ከዚህ ውጭ ግን አንስታይን በጣም የሚታወቀው ሙዚቃ በመውደድ ነው እና ሙዚቃ በጣም ይወዳል። ረጅም ሰዓት ሙዚቃን በማዳመጥም ያሳልፋል። ከሚያሳልፍባቸው ጊዜያቶች ውስጥ ሙዚቃ በማዳመጥ ነው። እንዲሁም ደግሞ በጥሩ ሁኔታ ቫዮሊን ይጫወት ነበር። ስለዚህ ቫዮሊን መጫወት በጣም ይወዳል፣ ሙዚቃ መስማት በጣም ይወዳልና ይኸውም ደግሞ ከፍተኛ የሆነ understand ለማድረግ ነገሮችን በጥልቀት ለመረዳትና ለመስራት አግዞታል የሚሉም አሉ ማለት ነው። ስለዚህ አንስታይን ይህንን የመሰለ ገጠመኝ አለው። እንግዲህ መጨረሻ ላይ አንስታይን ከሞተ በኋላ ከ1955 ላይ ማለት ነው ሲሞት የእሱን አእምሮ ለ scientific study ወይም ለሳይንሳዊ ጥናት በሚል scientific experiment እንዲሰራበት reserve ተደርጎ ተቀምጧል ማለት ነው ቤተ ሙከራ ውስጥ። እነዚህ እንግዲህ የአንስታይን ገጠመኞች ናቸው። እንግዲህ የመጨረሻ ስራችን የሚሆነው ምን ያክል እንደተረዳችሁት ለማወቅ የሰጠኋችሁን ቪዲዮ እዚህ ጋር ጥያቄዎችን እንሰራለን። እንግዲህ በግራ በኩል የተለያዩ ስራዎቻቸው achievement እና concept ወይ ያመጧቸው ሀሳቦች አሉ።
ከዛ ደግሞ እነማን ሳይንቲስቶች ናቸው ወይም ደግሞ የትኞቹ ፊዚስቶች ናቸው የሰሩትን የሚለውን ነው የምናየው። የመጀመሪያው invented the world's first electric generator፣ የመጀመሪያውን ጀነሬተር የፈበረከው ማን ነው የሚለው ጋር እዩ። አልበርት አንስታይን አለ፣ ጄምስ ፕሪስኮት ጁል፣ ማሪያ ኩሪ፣ ሚካኤል ፋራዳይ፣ አይዛክ ኒውተን። ስለዚህ ይህንን አይተናል። ሚካኤል ፋራዳይ ነው ማለት ነው የመጀመሪያውን የኤሌክትሪክ ጀነሬተር የመሰረተ። ሁለተኛው ደግሞ formulated the three laws of motion፣ ሶስቱን የእንቅስቃሴ ህጎች፣ ይህንን ደግሞ አይዛክ ኒውተን ነው። ስለዚህ E ማለት ትችላላችሁ። ሶስተኛ the laws of conservation of energy፣ ስለዚህ የ energy ጥበቃን ይህን ደግሞ ጄምስ ፕሪስኮት ጁል ነው። አራተኛ discovered elements of polonium and radium፣ ፖሎኒየም እና ራዲየምን ያገኘ፣ ስለዚህ ሜሪ ኩሪ ነች ያገኘችው ማለት ነው። ሜሪ ኩሪ ማለት ትችላላችሁ። አምስተኛ developments of theory of relativity፣ የአንጻራዊ ጽንሰ ሐሳብን፣ ይሄ ደግሞ አልበርት አንስታይን ነው ማለት ነው። ስለዚህ እነዚህም ብላችሁ ከመለሳችሁ ጥሩ ተከታትላችኋል ማለት ነው። ይህንን ቪዲዮ ያዘጋጀሁላችሁ ቢልልኝ አማረ እባላለሁ። አሁን እንግዲህ እንዳልኳችሁ እስካሁን እነዚህን ሳይንቲስቶች አቅርቤላችኋለሁ። ለእናንተ የተመቻችሁን እንደዚሁም ደግሞ inspire ያደረጋችሁ እንደሱ በሆን ብላችሁ የምታስቡት ሳይንቲስት እዚህ ውስጥ ካለ ወይም ደግሞ የራሳችሁም ደስ ያላችሁም ሌላም ተጨማሪም ሳይንቲስት ካለ አሳውቁን። ሌላም ተጨማሪ ጥያቄዎችም ካሏችሁ መጠየቅ ትችላላችሁ። እንግዲህ እንደሚታወቀው ሳቋማ የተለያዩ ጥሩ ጥሩ የሚባሉ ቪዲዮዎችን ቀለል ባለ ሁኔታና በተብራሩ መንገድ አቅርቦላችኋል። ስለዚህ ሳቋማን ቴሌግራም ላይ እንደዚሁም ዩቲዩብ ላይ እንደዚሁም ደግሞ website ኣችን www.saquama.com ላይ በመግባት ያዘጋጀናቸውን ጥሩ ጥሩ material ኦች ማግኘት ትችላላችሁ። ለሌሎች ጓደኞቻችሁም share አድርጉላቸው። ስለዚህ ለዛሬው ያዘጋጀሁላችሁ ይመስላል። ሰላም ቆዩኝ።